ሰላም የጉድ ኖሌጅ ኢትዮጵያ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ ከባለፈው 2 ሳምንታት የቀጠለውን ሶስተኛ ክፍል በምን ወር ተወለዳችሁ ይዘንላችሁ መጥተናል። ዛሬ አኳሪየስ እና ፓይሰስን የምናይ ይሆናል። አብራችሁን ቆዩ። ከጥር 12 እስከ የካቲት 11 የተወለዱ አኳሪየስ ወይም ደለዊ ንፋስ ይባላሉ። አኳሪየስ የንፋስ ምልክት ነው። ከሁሉም የዞዲያክ ምልክቶች አኳሪየስ ያለ ጥርጥር በጣም ፈጣሪ፣ ተራማጅ፣ አመፀኛና ሰብአዊ ነው። የአየሮች ኃይል በአእምሮ ላይ ብቻ ነው። አኳሪየስ አእምሯዊ የማወቅ ጉጉት ያለው እና ጥልቅ ማህበራዊ የአየር ምልክት ነው። ግለሰባዊ ተለዋዋጭ የፍቅር ስሜት ያላቸው ናቸው። አኳሪየስ ረጅም ዕድሜን፣ ፈውስንና ተስፋን ለማዳበር አዲስ የመነሳሳት ጅረቶችን የሚያፈስ ነው። ከማህበረሰቡ ጋር ጥልቅ የሆነ ግንኙነት ያለው ምልክት ነው። በቡድን ስራ፣ በትብብርና በታላቅ መልካም ጽንሰ ሐሳብ የተመሰረተ አኳሪየስ በዓለም ላይ ኃይለኛ ለውጥ ለማምጣት ቆርጧል። ይህ በውሃ ተሸካሚ ምልክት የተወከለው የአየር ምልክት የሚተዳደረው ፈጠራን፣ ቴክኖሎጂንና አስገራሚ ክስተቶችን በምትመራው ፕላኔት በዩራነስ ነው። ዩራነስ የአኳሪየስን ልዩ አመለካከት በፍጹም ያንጸባርቃል። አኳሪየስ ትልቅ አሳቢዎች ናቸው፣ ነገር ግን የቅርብ አካባቢያቸውን መርሳት የለባቸውም። እነዚህ የውሃ ተሸካሚዎች ሰፊ ተሃድሶን በመተግበር ላይ ያተኮሩ ከመሆናቸው የተነሳ ቤተሰቦቻቸውንና ጓደኞቻቸውን ችላ በማለት በግንኙነት ውስጥ የራቁ ሊሆኑ ይችላሉ። በዝርዝር ስንመለከታቸው እጅግ ጥልቅና አስተዋይ የሆኑት እነዚህ ሰዎች የአዳዲስ ግኝት ባለቤቶች ናቸው። ነገሮችን በጥልቀትና በብስለት የመመልከት ችሎታቸው የሚያስገርም ነው። በማህበራዊ ሕይወታቸው ጎበዝና ቀልጣፋ የሆኑት የዚህ ምልክት ባለቤቶች እንዲሁም ቸር፣ አዛኝና ለጋስም ናቸው። የተነቃቁ ማህበራዊ ግንኙነትን የመምራት ችሎታ ያላቸው፣ የተዝናኑና ተጫዋች ማንነት ያላቸው ሰዎች ናቸው። ነገር ግን የስሜት ተለዋዋጭነት የሚያጠቃቸውም ሰዎች ናቸው። ማህበራዊ ቢሆኑም ግን ገለል የማለትን ባህሪ ይታይባቸዋል። የነፃነታቸው አፍቃሪዎች ናቸው። የነገ ሰዎች ናቸው። ነገን አርቀው በእቅድ የሚኖሩ ሰዎች ናቸው። ስራ ወዳድና ከግባቸው ለመድረስ የሚተጉ ሰዎች ናቸው። በጊዜ የሚወሰኑ አይደሉም። ራዕያቸውን ከግብ ለማድረስ ጊዜ የማይገድባቸው ሰዎች ናቸው። ለአዳዲስ ግኝቶች የተካኑ በመሆናቸው በተለያዩ አዳዲስ ፕሮጀክቶችና የቢዝነስ ስራዎች ላይ የተዋጣላቸው ሰዎች ናቸው። ለችግሮች በፍጥነት መፍትሄ የመስጠት ብቃት ያላቸው ሰዎች ናቸው። እራሳቸውን ችለው መኖር የሚችሉ ናቸው። ማለትም በግል ሙያቸው ተሰማርተው በአግባቡ የሚኖሩና መለወጥ የሚችሉ ናቸው። ግዴታ መቀጠርን የሚጠብቁ አይደሉም፣ የፈጠራ ሰዎች በመሆናቸው ማለት ነው። እጅግ አስተዋይና ተግባቢ የሆኑት እነዚህ ሰዎች ራሳቸውን የሚመስሉ ተጫዋች ጓደኞች ይኖራቸዋል። እነሱም ለዚህ ግንኙነት ትልቅ ክብርና ቦታ የሚሰጡ ሰዎች ናቸው። ውይይት የመምራት ችሎታ ያላቸውና በሰዎች ዘንድ ሰፊ ተቀባይነት ያላቸው ናቸው። ከግባቸው ለመድረስ የማያቋርጥ ጥረት ላይ ናቸው። ነገር ግን የአንድ ግብ መጨረሻ ለሌላው ራዕይ መጀመሪያቸው ነው የሚሆነው። በአንድ ስኬት ረግተው የሚቀመጡ አይደሉም። ለጓደኝነት ትልቅ ቦታ ከመስጠታቸው የተነሳ የፍቅር ሕይወታቸው ጅማሮም ብዙ ጊዜ ከዚህ ይጀምራል። በፍቅር ሕይወት ችኩል አይደሉም። እንዲሁም በፍቅር ሕይወት ውስጥ ሮማንቲክ ያልሆኑ ሰዎች ናቸው። ሰዎችን በተክለ ሰውነታቸው እንዲሁም በቆንጆ ገጽታቸው በፍቅር የመጣል ችሎታ ያላቸው ሰዎች ናቸው። ነገር ግን ከፍቅር ሕይወት ይልቅ ለግቦቻቸው ትልቅ ቦታ የመስጠት ባህሪ ይታይባቸዋል። ከየካቲት 12 እስከ መጋቢት 11 የተወለዱ ፓይሰስ ወይም ሁት ውሃ ይባላሉ። ፓይሰስ የዞዲያክ የመጨረሻው ህብረ ከዋክብት የውሃ ምልክት ነው። በሁለት አሳዎች በተቃራኒ አቅጣጫ በሚዋኙት የተመሰለው ይህ ምልክት በምናባዊና በእውነታው መካከል ያለውን የፓይሰስን የማያቋርጥ የክፍፍል ትኩረት ይወክላል። ፓይሰስ ሁሉንም ትምህርቶች፣ ደስታንና ህመሞችን፣ ተስፋዎችንና ፍርሃቶችን የተማረ ነው። እነዚህ ምልክቶች በጣም አእምሯዊ፣ ርህሩህና አዛኝ ናቸው። አሳ የሚተዳደረው በኔፕቱን ነው። ፈጠራንና ህልሞቹን በሚመራው የሰማይ አካል የሚተዳደሩት እነዚህ ምልክቶች ወሰን የለሽ ምናባቸውን መመርመር ይወዳሉ።
የዚህ ምልክት ባለቤቶች ከስሜት መጨናነቅ መጠንቀቅ አለባቸው። እነዚህ ባለራዕይ አሳዎች ወደ ጋራ ንቃተ ህሊናቸው ወደር የለሽ መዳረሻ አላቸው እና አስደናቂ አርቲስቶችንና ፈጣሪዎችን ይሆናሉ። ደግና ገር፣ በሙዚቃና በፍቅር የጋራ ልምዶች አሏቸው። ማንኛውም ከፓይሰስ ጋር ያለው ግንኙነት ጥልቅ መንፈሳዊ ፍለጋን እንደሚያጠቃልል የተረጋገጠ ነው። በዝርዝር ስንመለከተው የአቋም ሰዎች የሆኑት እነዚህ ሰዎች መካከለኛ የሚባል ስሜት በእነሱ የለም። በጣም ስስ የሆኑትና በየትኛውም ነገር ስሜታቸው የሚነኩት እነዚህ ሰዎች እጅግ ለሰው አዛኝና ያላቸውን ነገር ሁሉ ያለ ስስት በመስጠት ደስተኛ የሚሆኑ ሰዎች ናቸው። እነዚህን ሰዎች የፍቅር ሰዎች ብለን ልንገልጻቸው እንችላለን። በፍቅር ህይወት የሚዋጣላቸው፣ ፍቅርን ያለ ገደብ የሚሰጡ እንዲሁም በፍቅር የሚያምኑ፣ ለሰዎች እጅግ ምቹ የሆኑ ናቸው። የሁለት ዓለም ሰዎች ናቸው ማለት እንችላለን። ቅድም ለመግለጽ እንደሞከርኩት የራሳቸው ምናባዊ ዓለምና ነባራዊውን ዓለም አጣምረው የሚኖሩ ሰዎች ናቸው። ከሰዎች ጋር ለመግባባት አይቸገሩም። እጅግ ታማኝ፣ ለሰዎች ጥሩ አሳቢና ሁሉንም ሰዎች በእኩል የሚያዩ፣ ሰው ለመቅረብም ለመርዳትም መስፈርት የሌላቸው ሰዎች ናቸው። Imagine የማድረግ አቅማቸው ትልቅ በመሆኑ የብዙ ፈጠራ ባለቤት ሊሆኑ ይችላሉ። ነገር ግን ፈጠራቸውን ወይም ምናባቸውን ወደ ተግባር የመለወጥ ችግር ይታይባቸዋል። በነገሮች ሲጎዱ ወደ ገለልተኝነቱ ያደላሉ። ችግራቸውን ለብቻቸው ይጋፈጣሉ። ብዙ ጊዜ አይን አፋር ሰዎች ናቸው። የውሳኔ ችግር ይታይባቸዋል። አንዳንዴም ነገን በፍርሃት የማየት ባህሪ ይታይባቸዋል። የስሜት መለዋወጥ ያጠቃቸዋል። እጅግ ታማኝና ለሁሉም ፍቅርን የሚሰጡ ሰዎች ናቸው። በፍቅር ህይወትም ዘለቄታዊ የሆነ ግንኙነት እንዲኖራቸው የሚመኙ ሰዎች ናቸው። እሺ፣ እንግዲህ ለዛሬ አኳሪየስ እና ፓይሰስን አይተናል። የቀሩትን በሚቀጥሉት ተከታታይ ክፍሎች ይዘንላችሁ እንመጣለን። ቻናላችንን subscribe ማድረጋችሁን አረጋግጡ። እንደዚሁም subscribe ካደረጋችሁ በኋላ የደወል ምልክቷን ተጭናችሁ all የሚለውን መምረጣችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።